እላችኋለሁ። በጣም የሚያስገርም ጊዜ ነው እያሳለፈን ያለነው። የጌታ መንፈስ ባለበት በዚያ አርነት አለ ይላል እግዚአብሔር ቃል። ብዙ ነገራችን እየተፈታ ነው ያለው። በመካከላችን ላለው መንፈስ በእልልታ በጭብጨባ ክብር ይሁን። ይሄ በጥረት አይሆንም። መገኘቱን በመካከላችን ያደረገው የራራልን ጌታ ነው። ይህንን ፊታችንን በመቧጨር አናመጣውም። ራራልን፣ እነሆኝ አለን። ክብር ለኢየሱስ ይሆን። በዚህ ኮንፈረንስ እንግዳ ነገር በሕይወታችሁ ላይ ይሆናል። ጩኹና አሜን በሉ ባካችሁ። ሁልጊዜ አዲስ ነገር ማድረግ ልማዱ የሆነ ጌታ ማርሽ ቀያሪ ጉብኝት በሕይወታችሁ ላይ ያደርጋል። ካመናችሁ ጩኹና አሜን በሉ። እስቲ እንደ ትላንትናው አልቀጥልም በሉ። ነገሬ ሁሉ ይቀየራል በሉና ተናገሩ። ለጌታችን ክብር ይሆን። ፓስተር ሄንዬን በጣም ነው እንደው መባረክ የምፈልገው፣ በጣም የምወደው የልብ ወንድም። እኔም ሄኖክ ነኝ። ያው የሄኖክ ክፉ የለውም በአጋጣሚ እና ሄንዬን እንደው እንወድሃለን ብላችሁ ደግማችሁ በጭብጨባ ባርኩት። ከሱ የበለጠ ደግሞ እኔን ባርኩኝ። የመልእክቴ ርዕስ ኤልያስ እንደኛ ሰው ነበረ የሚል ነው። ኤልያስ እንደኛ ሰው ነበረ። የያዕቆብ መልእክት ምዕራፍ 5 ቁጥር 17 እና 18ን ነው የማነበው። ሙዚቃ ስለምወድ አንድ ሙዚቀኛ መጥቶ ዝም ብሎ ቢደረድር ደግ ይሆናል። እንዲህ ይላል። የያዕቆብ መልእክት ምዕራፍ 5 ቁጥር 17 እና 18። ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ደግሜ ላንብበው። ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። አንገቶቻችን ዝቅ አድርገን እንጸልይ፣ ጌታ ይናገረን። ሃሌሉያ። ጌታችን ሆይ ለስምህ ክብር ይሁን። እንዴት ሰውን ወደድክ! ይልቁኑ እኛን ደካሞቹን እንዴት መረጥክ! እንዴት አብረህን ልትሰራ ፈቀድክ! ከእኛ አልፈህ እንዴት ሌሎችን በእኛ ልታድን ወደድክ! እናመሰግንሃለን። ከታላላቆች ከአለቆች ጋር ፊት ለፊት ቆሜ ጽድቅን ላወራ ስለሆንክልኝ ግርማ ሞገሴ ከፍ በልልኝ ጌታ ኢየሱሴ። ጌታዬ ባንተ ሰው ሆኛለሁና እስቲ ልሰዋ ክብር ምስጋና። እምባዬን ጠርግ ማቄን ቀደህ ሐዘን ምሬቴ ስራህ ያመሰግንሃል፣ ቅዱሳንም ያከብሩሃል። ጌትነትህም ገብቷቸው ተንበርክኳል ጉልበታቸው። ሃሌሉያ ተመስገን ጌታ ተመስገን፣ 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 ተመስገን ኢየሱስ ተመስገን። እውነትህን ጠብቀሃል፣ ለተበደሉት ፈርደሃል፣ መጻተኛ አስጠግተሃል፣ ግዞተኛውን ፈተሃል። ሃሌሉያ ተመስገን ጌታ ተመስገን። የተቀደሰ ስምህን በዜማ ቅኔ ላመስግን፣ ባንተ ሆኖልኝ የመዳን ቀን ስለወጣው ከሰቀቀን። ሃሌሉያ ተመስገን ጌታ ተመስገን። ጌታ ኢየሱሴ የናዝሬቱ መልካም፣ ልቤ ወደደ አፈቀረ በጣም፣ ከእጆች መዳፍ ምንጊዜም አልወጣም። ጌታ ኢየሱሴ የናዝሬቱ መልካም፣ ልቤ ወደደ አፈቀረ በጣም፣ ከእጆች መዳፍ። ይህን ጉባኤ ሙልት ስላደረግከው ጌታ ሆይ፣ ወደ ልባችን ጓዳ ስለምትገባ፣ ዛሬ ፈውሳችን የውስጥ ፈውስ ስለሚሆን፣ ማስታገሻ ሳይሆን ፈውስ ስለምታደርግልን ጌታ ሆይ እናመሰግንሃለን። በጣም እኮ ነው የምንወድህ ጌታ። ጀሪባርቴሞ ሶስቱ እግዚአብሔር ሆይ እንደ ወደድክ ተናገረን። ይሄ ቃልህ ይፈውሰን። በሚመጡ ድምፆች ሕይወታችን ይፈወስ። እርኩሳን መናፍስት በኢየሱስ ስም የተመቱ ይሁኑ። ጉድጓድ የሚቆፍሩ የበቀል መናፍስቶች የታሰሩ ይሁኑ። አሃ። እንደ ጭነት መኪና በክንፋቸው ላይ ቆሻሻ የተሸከሙ አሞራዎች ተወግተው ሲወድቁ በመንፈሴ አያለሁ። በሕዝቤ ላይ ክፋትን ሊረጩ የተዘጋጁ ወጋኋቸው ይላል ጌታ። አዋረድኳቸው ይላል የጌታ መንፈስ። በቤትህ ላይ አበሳ አይጨመርብህም። በልጆችህ ላይ አደጋ አይሆንም። ድንገተኛ አደጋ ተከለከለ። ይነግረኛል ጌታ፣ ድንገተኛ አደጋ ተከለከለ። ብዙ ተሯሯጡ፣ እግዚአብሔር በተናቸው። ላባራ ባካዲያ ማንታ ሳባካዲያ ቦራ። እግዚአብሔር ሆይ ለስምህ ክብር ይሁን። ቃልህ ጅማታችን ውስጥ ዘልቆ ይግባ። ሁሉ ለክብርህ ይሁን፣ በኢየሱስ ስም አሜን። ኤልያስ እንደኛው ሰው ነበር።
በእርግጥ በያዕቆብ መልእክት ላይ የኤልያስ ደግ ደግ ነገር ብቻ ነው የተጠቀሰው። ኤልያስ እንደኛው ሰው ሆኖ ጸልዮ ሰማይን ዘጋ፣ ኤልያስ እንደኛው ሰው ሆኖ ጸልዮ ሰማይን ከፈተ የሚል የሚያስቀናው part ብቻ ነው የተነገረው። ኤልያስ በተለያዩ የህይወት ምዕራፎች ውስጥ አልፏል። እሱን ነው እንድናይ የምፈልገው። እስቲ ኤልያስ እንደኛው ሰው ነበረ በሉ። እኛም እንደ ኤልያስ ሰው ነን በሉ እስቲ። በቃ ርዕሱ ሁለት ነው ማለት ነው። ኤልያስ እንደኛው ሰው ነበረ፣ እኛም እንደ ኤልያስ ሰው ነን። እስቲ ሰውነቱን የሚያምን ሰው ምን አይታወቅም ብዬ ነው። እዚህ አካባቢ መልአክ ሊኖር ይችላል። እስቲ ሰው መሆናችሁ የምታምኑ፣ ያላወጣችሁ ሰዋሰው ናችሁ ማለት ነው። የኤልያስ ታሪክ የጀመረው ከአንደኛ ነገሥት ምዕራፍ 17 ነው። ሶስቱን ምዕራፎች ነው የምናገረው። ምዕራፍ 17፣ ምዕራፍ 18፣ ምዕራፍ 19። ኤልያስ የኋላ ታሪኩ ምን እንደሆነ ሳይነገር ድንገት ምዕራፍ 17 ላይ ነው ብቅ ያለው። ቴስቢያዊው ኤልያስ ብሎ ነው የሚጀምረው የኤልያስ ታሪክ። የኤልያስ የመጀመሪያው የህይወት ምዕራፍ በንጉሥ ፊት ቀርቦ የእግዚአብሔርን መልእክት መናገር ነበር። በጀግንነት ነው የጀመረው። ኤልያስ ብቅ እንዲል እግዚአብሔር የፈቀደለት ዘመን ክፉ ዘመን ነበር። አክዓብ በእስራኤል ላይ በነገሰበት ዘመን ይሄ አክዓብ ከሱ በፊት ከነበሩ ነገስታት የሚከፋ ነገርን እያደረገ ባለበት ዘመን፣ ለጣዖታት መሰዊያን እየሰራ የእግዚአብሔር ሕዝብ ልቡን ከእግዚአብሔር መልሶ ወደ ጣዖታት እንዲያዞር ባደረገበት ዘመን፣ አክዓብ ያገባት ሚስቱ ኤልዛቤል ነቢያትን እያስገደለች በነበረበት ዘመን ነው ኤልያስ ብቅ ያለው። አንዳንዴ ጠማማ ዕድል ሊመስል ይችላል። አሁን መብራት ጠፍቶ ጀነሬተር የማይሰራ ሆኖ እንድሰብክ ዕድል ቢሰጠኝ አሁን እንደው ጠማማ ዕድል አይመስልም? ለመዝሙሩ ጊዜ መብራት ሰርቶ አሁን ለእኔ ጊዜ ቢጠፋ፣ ሁሉ ነገር በተስተካከለበት ሁኔታ መጥቶ እዚህ ጋር መስበክ በጣም ቀላል ነው። በተበለሻሸ ሁኔታ ውስጥ እግዚአብሔር ላከው ኤልያስን። ነቢያት እየተገደሉ ነው። የእግዚአብሔር ሕዝብም እግዚአብሔርን ከመስማት የተመለሰበት ዘመን ነው። ለምንድን ነው እግዚአብሔር ኤልያስን በዚህ ዘመን የላከው? እግዚአብሔር በኤልያስ ተማምኖበታል ማለት እኮ ነው። ማለት በኤልያስ ችሎታ ሳይሆን ኤልያስ ይላክልኛል፣ ኤልያስ መልእክቴን ያደርሳል ብሎ አምኖታል። ስለዚህ ኤልያስ መጥቶ አገልግሎቱን የጀመረው ለዚህ ለደፋሩ ለአመፀኛው ንጉሥ መልእክት በመናገር ነው። በፊቱ የቆምኩት ሕያው እግዚአብሔርን በእነዚህ ዓመታት ካፌ ቃል በስተቀር ምንም ጠልና ዝናብ አይሆንም። ለንጉሡ እኮ ነው የሚለው። በሹክሹክታ ሰፈር ውስጥ አይደለም ያወራው። ለኤልዛቤል ባል ለንጉሡ አክዓብ እኮ ነው የሚለው። ነቢይ እኮ ነው፣ ሊገደል እኮ ይችላል። ምን አይነት ድፍረት ነው ምን አይነት እምነት ነው? ቁጥር 1 ላይ የምናገኘው የመጀመሪያ የህይወት ምዕራፉ ይሄ ነው። ተናገረ፣ ሰማይ ተዘጋ፣ ዝናብ የሚባል ነገር ጠፋ። ኦ ለካስ እግዚአብሔር ካፌ ቃል ጋር ይሰራል የሚል የሞቅታ ምዕራፍ። በእስራኤል ላይ አምላክ እንዳለ እንዲታወቅ ስለምፈልግ ብሎ ነው ሰማይ የዘጋውና ሆኖለታል። ደስ አይልም? እንደው የምትናገሩት ሁሉ ቢሆንላችሁ ደስ አይልም? ኤልያስ እንደኛ ሰው ነበር። ሁለተኛው የህይወቱ ምዕራፍ ከቁጥር 3 ጀምሮ እስከ ቁጥር 6 ያለው ነው። ምዕራፍ 17። ሰዓት ለመቆጠብ ነው የማላነበው፣ ግን ክፍሉን እየነገርኳችሁ ነው ያለሁት። ሰማይ ሲዘጋ፣ ጠልና ዝናብ ሲቋረጥ በኤልያስም ላይ እኮ ነው የሚቋረጠው። ኤልያስ የተለየ ሰማይ ውስጥ አይደለም የሚኖረው። ሰማይን ከዘጋ በኋላ እሱ ከተማ ቀይሮ እኮ አልኖረም። እግዚአብሔር እንደዚህ አለው፣ በኮራት ፈፋ ሂድና ተሸሸግ፣ በዚያም ቁራዎች እንዲመግቡ አዝዣለሁ። ውሃ ከፈለግ ከዮርዳኖስ ወንዝ እየቀዳህ ጠጣ። ይሄ ሌላ ምዕራፍ ነው። የሚዘንብ ዝናብ የለም፣ የሚበቅል ተክል የለም፣ የሚታጨድ እህል የለም። ለኤልያስ ግን የተለየ አቅርቦት። ቆይ ግን ቁራ ይመግበኛልን? ደግሞ ቁራ የሚያመጣው እንደው የጠነባ ነገር ይሆን? የሞተ ነገር ጎትቶ ያመጣ ይሆን? ግን እግዚአብሔርን ያዘዘው ሄደ በኮራት ፈፋ። ሲጠብቅ ጠዋት ስጋ ይመጣል፣ ማታም ስጋ ይመጣል። Takeaway። በነገራችን ላይ ቁርጥ የነቢያት ምግብ የተባለው ከዚህ ቃል ተነስቶ ነው። ቁርጥ የምታበዙ ሰዎች ነቢይ የመሆን ተስፋ አለኝ ማለት ነው እንዳትሉ። ምን አይነት እምነትና ምን አይነት ታምራት ነው እግዚአብሔር እያለማመደው ያለው? ጠዋት ይበላል፣ ማታ ይበላል፣ ከዮርዳኖስ ውሃ ይጠጣል። ሌሎቹ ይንጫጫሉ፣ እሱ ጋር ሰላም ነው። በማያስኖር ሁኔታ ውስጥ የሚያኖር ጌታ እንዳለ በግሉ ነው ያሳየው ጌታ። ምንጬ እግዚአብሔር ነው እንዲል፣ እጁን ከፍቶ የሚመግበኝ እግዚአብሔር ነው እንዲል፣ እግዚአብሔር ካዘዘ የማይሆን ነገር የለም እንዲል። ምክንያቱም ኤልያስ የተነሳበት መነሻ በእስራኤል ላይ አምላክ እንዳለ ማስታወቅ ነው። ምንም እንኳ በንጉሡ ፊት መልእክት ተናግሮ ቢጀምርም በግል ሕይወቱ መሰራት ስላለበት ጌታ ወደ አደባባይ ሳይገልጠው በፊት በግል ሕይወቱ በብዙ ነገር ያሳልፈው ነበር። እግዚአብሔር እንዲታመን፣ ምንም ነገር ቢዘጋ ጌታ ምንጭ እንዳለው እንዲያውቅ። አዎን ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎን ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ ትረዳኛለህ፣ ትረዳኛለህ፣ ታግዘኛለህ፣ ትመራኛለህ። አንተ ለኔ ልዩ ነህ፣ አንተ ለኔ ልዩ ነህ፣ አንተ ለኔ መልካም ነህ፣ አንተ ለኔ ምንጭ ነህ። ትረዳኛለህ፣ ትረዳኛለህ፣ ታግዘኛለህ፣ ትመራኛለህ። አንተ ለኔ ልዩ ነህ፣ አንተ ለኔ ልዩ ነህ፣ አንተ ለኔ ምንጬ ነህ፣ አንተ ለኔ ሁሉን ነህ። አለፈው ያንን ዘመን። በጌታ ተወራርዶ መጥፋት የለም። ሶስተኛው የህይወት ምዕራፍ ከቁጥር 8 ጀምሮ እስከ 16 ያለው ነው። በሁለተኛው የህይወቱ ምዕራፍ ቁራዎች ስጋ እያመጡለት ይበላ ነበር። የዮርዳኖስ ወንዝ ስላልደረቀ ይጠጣ ነበር። አሁን የዮርዳኖስ ወንዝ ደረቀ። እግዚአብሔር ማርሽ አስቀየረው። መጣና እንደዚህ አለው፣ ሂድ ወደ ሰራፕታ፣ በሰራፕታ አንዲት መበለት ሴት እንድትመግብህ አዝዣለሁ። ምንድን ነው የምትመግበኝ? የምትበላውንም የምትጠጣውንም። ዮርዳኖስ ደርቋል አይደል? እዛ አዝዣለሁ። ተነስቶ ወደ ሰራፕታ ሄደ። ወደ ሰራፕታ ሲሄድ አንዲት መበለት ሴት እንጨት ስትለቅም አገኛት። ጌታ ለእሷ አልነገራትም። ኤልያስ ነው መናገር ያለበት። አንቺ ሴት እባክሽን ውሃ ታጠጪኝ ዘንድ እለምንሻለሁ አለ። እየፈራ፣ ድክም ያለች ሴት ስለሆነችበት፣ ስላዘነላት፣ ውይ ከዚህች ሴት ምን ይጠየቃል እያለ፣ ለምንድን ነው እንደዚህ በሚያስጨንቅ ነገር ውስጥ እግዚአብሔር የሚያሳልፈው? እግዚአብሔር ሊባርከው ከፈለገ ሰማይን ክፍት አድርጎ ለምን ዝርግፍ አያደርግለትም? ወይ ደግሞ እሱ ሳይጠይቅ እሷ ራሷ ጌታ ነግሮኛል ብላ ብታደርግለት ምን አለ? ጌታ እንዲህ ነው ያዘዘው። አቤት የሰው መንገድ፣ አቤት የሰው ህይወት። አንዳንድ ሰው ክብሩን ሲጠብቅ ጌታ ያዘዘውን ሳያደርግ ከሸች ይላል ይላል። ጌታ እኮ ትመግብ ዘንድ አዝዣለሁ ብሎታል። ውሃ ብቻ አይደለም ያለው። ፈርቶ አፉን ጠበብ ሲያደርግ ውሃ እሺ አመጣልሃለሁ ብላ ስትሄድ እሷ ይቅርታ እናት፣ ይቅርታ፣ ይቅርታ፣ ይቅርታ አለ እየተሳቀቀ፣ እንደው ምግብም እንደው ታመጪ። ይሄ ራሱ እኮ የህይወት ፈተና ነው። ያ በእስራኤል ላይ አምላክ እንዳለ ሊያስታውቅ የህዝብ አገልጋይ አድርጎ ጌታ የመረጠው ያ ነቢይ ሰፈር ውስጥ ነው ያለው። እናንተዬ፣ ለምን? መንገዱ ነዋ። ኤልያስ እንደኛ ሰው ነበር። አንዳንድ ሰው ጌታ ሆይ፣ እኔ ተቀብቼ ያንተ ባሪያ ሆኜ ለብዙዎች እየጠቀምኩ ሰፈር ሰፈር ስል ግድ አይልህም ወይ? ወዳጄ፣ አንተም እንደ ኤልያስ ሰው ነህ።
ንገሩኝ ባካችሁ፣ አንተም እንደ ኤልያስ ሰው ነህ በሉት። አታኩርፏ። የአርብ ኩርፊያ ጥሩ አይመጣም በሉት። አንተም እንደ ኤልያስ ሰው ነህ። በቃ ሰፈር ሰፈር ትሄዳለህ። አንድ አይመጥነኝም። እኔ እኮ ከንጉሱ ጋር ነው የጀመርኩት አገልግሎቴን እኮ ንጉሱ ፊት ይኸው ቃሌ ጠብ። ወዳጄ፣ በሰፈር መሃል ታልፋለህ። በማጣት መካከል ታልፋለህ። አንዳንዱ ይፎክራል፣ የንጉሥ ልጅ ሆኜ። ወዳጄ፣ አንተም እንደ ኤልያስ ሰው ነህ። እየፈራ ጠይቋት ውሃ ልታመጣ ስትሄድ የነበረችዋ ሴትዮ እሱንም ትታ ተመለሰችና ምን አልክ? ምን አልክ? ምን አልክ? እኔ ማን እንደሆንክ ታውቃለህ? እቺን ብለቅማትን ማገዶ ታያለህ፣ ትንሽ ነች። ብዙ ማገዶ የመሸከም አቅም ስለሌለኝ ይመስላል እቺን ትንሽ ማገዶ ያዝኩት። ቤቴ ያለው ዱቄት ትንሽ ነው፣ ዘይቱም ትንሽ ነው። ለእሷ የሚሆን የሚመጥን ማገዶ እኮ ትንሽ ይዤ የመጣሁት። ልጅ አለኝ። እኔና ልጄ ያለችውን ለውሰን በልተን ከዛ በኋላ ልንሞት ነው። ምን አልክ? ምን አልክ? አብይኝ ስትል የበለጠ ተሳቀቀ። እናንተዬ ተሳቀቀ። መጀመሪያም እየፈራ ነው የጠየቀው። ውሃውን ራሱ እለምንሻለሁ እያለ ነው የጠየቀው። ለምንድን ነው እግዚአብሔር እንዲህ የሚያስጨንቀው? International አገልጋይ አይደለም እንዴ? ለምንድን ነው በእንደዚህ አይነት ነገር ውስጥ የሚያሳልፈው እግዚአብሔር? መንገዱ ነው ወዳጄ፣ መንገዱ ነው። ድንገት በኤልያስ ላይ የእግዚአብሔር መንፈስ መጣና በትንቢት መንፈስ እንደዚህ አለ፣ አንቺ ሴት፣ የእስራኤል አምላክ እግዚአብሔር እንዲህ ይልሻል፣ ከዚህ በኋላ በማሰሮ ያለው ዘይት አያልቅም፣ በማድጋም ያለው ዱቄት አያልቅም። አምጪ እንጎቻ ጋግሪና አምጪ። የሆነ የጌታ ነገር ሲመጣበት እንጂ የሚደፍረው ሰው ነው። ይሳቀቃል፣ ይፈራል። ፈርታችሁ አታውቁም? አዝናችሁ አታውቁም? ተጠራጥራችሁ አታውቁም? እንደው አጋንንት አለብኝ ወዳጄ፣ ሰው ስለሆንክ ነው። እንዴት ፈራው? ሰው ስለሆንክ። እንዴት ተሳቀቅኩ? ሰው ስለሆንክ ነው። በቃ ሰው ነህ። ሴቲቱ አትገርማችሁም? ኤልያስ ከዚህ በፊት እኮ የታወቀ፣ የሚናገረው መልእክት ጠብ የማይል ምናምን አይነት ነቢይ ስለሆነ አይደለም፣ አይታወቅም። ግን ቅን አይደለች እቺ መበለት ሴት? ቅን፣ እግዚአብሔርን ስም ጠርቶ መልእክት ሲነግራት እሺ እንደዛ ከሆነማ እሺ ብላ ሄዳ ለውሳ እንጎቻ ጋግራ አመጣችና ሰጠችው። የእግዚአብሔር በረከት እዛ ጋር ጀመረ። እናንተዬ፣ ይሄ ሰውዬ ቃሉ ጠብ አይልም። ዱቄት ከማድጋው አያልቅም አለ፣ አላለቀም። ዘይት ከማሰሮ አያልቅም አለ፣ አላለቀም። ኦ፣ እምነቱ ከፍ እያለ ነው። መጀመሪያ ራሱን የተገለገለው በቁራዎች፣ አሁን ወደ ቤተሰብ አደገ አገልግሎቱ። ጥሪው international ነው፣ ግን ቤተሰብ ጋር ነው ያለው። ለምን? መንገዱ ነው። አራተኛው የህይወት ምዕራፍ ከቁጥር 17 እስከ 24። ድንገት የዚች መበለት ሴት ልጅ ታመመ።
ኤልያስ እኮ ተፈቅዶለት እዛ ቤት እየኖረ ነው ያለው። በሱ መልእክት ምክንያት እሱም ባልቴቱም ልጇም እየበሉ ነው ያሉት። ድንገት ግን ልጇ ታመመ፣ ሞተ። ኤልያስ እዛው እያለ ሞተ። ምን አይነት ፈተና ነው? ወዲያው አይዞሽ አልሞተም ወይ ተኝቷል አላለም። ተጨነቀ። እቺ ሴት ድሮም እኮ ከነ ልጇ ትሞት ነበር አይደል? እሷ እንዳለችው ኤልያስ ባይመጣ ትሞት አልነበር? በረሃብ መሞቷ ቀርቶ አሁን በበሽታ ሞተ ልጇ እንጂ ማለት ምንድን ነው? ሞት ማድረግ የለውም አይደል? Color የለውም አይደል? ሞት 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 ነው አይደል? የጾምና የፍስክ ሞት የሚባል የለም አይደል? ሞት ነው። ልጇ ሲሞት አፏን አሹላ መጣቻ ኤልያስ ጋር። አንተ የትኛውን ኃጢአቴን ቆጥረህብኝ ነው እንደዚህ የምታሰቃይ? ገብቶኛል። አንተማ እኔ ቤት የመጣኸው ልጄ ልገድል ነው። ቆይ ዘይቱ አልተባረከም? ዱቄቱ አልተባረከም? ብዙ ቀን አልበላችም? ሞቱ ብቻ ነው የሚታያት? ያ ሁሉ በዜሮ ነው የሚባዛው። አሾለችበት አፏን። ይህ international አገልጋይ ምን ውስጥ ነው የገባው? እየሰራው እኮ ነው መድኃኒዓለም። ሃሌሉያ። ተጨነቀ በጣም። የልጁን መሞት አስጨነቀው፣ የእሷም ምላስ አስጨነቀው። ታውቃላችሁ፣ ሰው እኮ 1000 ጥሩ ነገር አድርጋችሁለት የሆነ ቀን ላይ አቅቷችሁ ብትተው ድሮም የሰው ነገር ይላል። ወይ ጉድ! ግራ ገባው ኤልያስ፣ ተጨነቀ። ምክንያቱም ይሄኛውን እግዚአብሔር አልገለጠለትም። ተመግብ ዘንድ አዝዣለሁ ብሎታል። ስለዚህ እንደሚበላ ያውቃል። ይሄኛው ግን እግዚአብሔር ሳይገልጥለት የሆነ ነገር ነው። የሴቲቱን ምላስ በርትቶበታል። ለምንድን ነው በእንደዚህ አይነት ነገር ውስጥ የሚያልፈው ኤልያስ? ወንድሞቼ እናቶቼ፣ ሁሉ ጊዜ ሙቀት በሕይወታችን ላይ ላይኖር ይችላል። ሁሉ ጊዜ ጀግና ጀግና ላንጫወት እንችላለን። በሕይወታችን የሚያልፉ ነገሮች በጣም ብዙ ናቸው። ጌታ ግን እየሰራን እንዳለ ይገባን ይሆን? ለነገው ክብር እያዘጋጀን እንዳለ ይገባን ይሆን? መንገዱ እኮ ነው። አንዴ እንዳገለግል አንድ ቦታ ተጋብዤ አርባ ምንጭ በብዙ ፈተና ውስጥ ስለነበርኩ በጣም ተስፋ ቆርጬ አይደለም ሌላውን ላገለግል ጌታ ቢሰበስበኝ የምመኝበት ጊዜ ስለነበር፣ ግን አገልግሎቱን ተቀብያለሁ፣ አልመጣም ብዬ አልተናገርኩም። እዛ church የሚያገለግል አንድ አገልጋይ ነበርና እስቲ በጠዋት ልሂድና እንዲጸልይልኝ ላድርግ፣ ማን ያውቃል ጌታ በዚህ ሰው ጸሎት ሊፈውሰኝ ይችላል። በጠዋት ሄድኩ። ውስጤ ከተቀየረ፣ ጌታ ጥያቄን ከመለሰልኝ ላገለግል፣ ካልሆነ ሹልክ ብዬ ልመለስ ነው የሄድኩት። እነሱ እኮ በጉጉት እየጠበቁኝ ነው ያሉት። እኔ ምን ሁኔታ ውስጥ እንዳለሁ ግን እግዚአብሔርና እኔ ብቻ የምናውቀው። እና ገና ስገባ church ያ አገልጋይ ክትትል ትምህርት የሚማሩ ልጆችን እያስተማረ ነው ያለው። እስኪጨርስ በር ላይ ጠበቅኩት። ጨርሶ እነሱን ሸኝቶ ከቢሮ ሲወጣ እኔን አገኘኝ። የእግዚአብሔር ሰው ጌታ ነው የላከህ፣ ና ግባ ብሎ በደስታ አስገባኝ። ደስ አለኝ። ጌታ አስቀድሞ ስለ እኔ የነገረው መስሎኝ፣ ኦ ጌታ መልእክት ሰጥቶት ነው የጠበቀኝ ማለት ነው ብዬ ደስ ብሎኝ በፈገግታ ገባሁ። ስገባ በል ጌታ ነው የላከህ ጸልይልኝ ብሎ ቀድሞኝ ብርክክ አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ነኝ የምጸልየው? እውነት እኔ አሁን የተጋበዝኩ በጉጉት የሚጠብቁኝ አገልጋይ ነኝ? መንገዱ ነው። እኛም እንደ ኤልያስ ሰው ነን። እጄን ጭኜ በልቤ ጌታ ሆይ ምን ነው? ከዛ እንደገና እሱ ቶሎ ጸለይ ጸለይ ላርግለትና ከዛ ደግሞ እሱ ቶሎ ለእኔ ይጸልይልኛል ብዬ አስቤ ስጸልይለት ጌታ የእሱን ነገር ቀየረው። ከዛስ አሁን በቃ ቀጥሎ ይጸልይልኛል ብዬ ሳስብ በሰማበት ይሄ መንፈስ ሳይጠፋ ና ወደ ጉባኤ እንግባ ብሎ ጎትቶኝ፣ ለእኔስ ለእኔ ማንም ይጸልየው? እና ነገረኝ ጉባኤ ማለት ዝም ብለን አይገርምህም? ጌታ እኮ አዋቂ ነው አለኝ። ምኑ ነው አዋቂ? እኔ ጌታን አኩርፌው ከጌታ ጋር ተጣልቼ ነበር። እነዚህ ልጆች እንዳይበተኑብኝ ብዬ ነው የመጣሁት። አስተምሬያቸው ወደ ቤት ገብቼ ልተኛ ነበር። አላመልክም ጌታም ብዬ ጌታ አንተን ላከልኝ። ለእኔስ ማንን ነው የሚልከው? አሁን የጌታ ዓላማ በእኔ ላይ አለ። ትረዳኛለህ፣ ትረዳኛለህ፣ ታግዘኛለህ፣ ትመራኛለህ። አንተ ለኔ ልዩ ነህ፣ አንተ ለኔ ልዩ ነህ፣ አንተ ለኔ መልካም ነህ። ላይገባ ይችላል እጅግ ብዙ ነገር፣ እንዲህ እንዲያ ብዬ በእርግጥ ለመናገር ግን አንዱ ሁልጊዜ ለማለት ምደፍረው ማልክደው እውነት መልካምነት ነው። ጌታ እየሰራብን ነው። ጌታ እየሰራን ነው። ጌታ እያሰለጠነን ነው። ወደ ማሰልጠኛ ካምፕ እንኳን በደህና መጣችሁ። ሰማይን በመዝጋት የጀመረ ሰው የሆነ ቤተሰብ መካከል ገብቶ መከራውን ያያል። መንገዱ ነው። አይገርማችሁም? የዛ ቀን አርባ ምንጭ ያገለገልኩት አገልግሎት ብዙ ነፍሳትን ያዳነ፣ ወደ እግዚአብሔር መንግስት የጨመረ አገልግሎት ነበር።
ኤልያስ ጭንቅ ብሎት የሞተውን ልጅ ወደ ሰገነቱ ይዞ ወጥቶ እሷ አጠገቡም አልቆመች፣ መልሳ ወደ ታች ወረደች። ምን እያለችው እንደሆነ አይታወቅም። እየረገመችው ይሆን? እግዚአብሔር የሥራህን ይስጥ እያለችው ይሆን አይታወቅም። እሱ አስከሬኑን አቅፎ ጌታ ሆይ እችን ሴት ለምን አስጨነካት? ከሌላት ነገር እኮ ነው ለእኔ የተቆረሰችው። ጌታ ሆይ ለምን አሳዘንካት? ጌታ ሆይ እባክህ የሕፃኑን ነፍስ መልስ። እንዴ ቆይ እሱ ትልቅ አገልጋይ አይደል እንዴ? በብዙ ነገር እያለፋችሁ ያላችሁ ወንድሞቼ እናቶቼ ማሰልጠኛ ካምፕ ገብታችሁ ነው። እግዚአብሔር የማያውቀውን ነገር በሕይወታችሁ አላስተናግዳችሁ። ጌታ ያውቀዋል። የኔ እናት የምታልፊበትን መንገድ ጌታ ያውቀዋል። ግን እየሰራሽ ነው ያለው። አይገርምም? የኤልያስን ጸሎት ተከትሎ እግዚአብሔር የብላቴናውን ነፍስ መለሰ። Wow! ለካስ ጌታ የቅርብ አምላክ ነው። ከዚህ በፊት የሆኑት ነገሮች እግዚአብሔር ለኤልያስ ነግሮት ነው። ይሄኛው ግን ሳይነግረው መጥቶ ጌታ ግን ድል ሰጠው። ሁሉ ነገር ላይገለጥልን ይችላል። ስላልተገለጠልህ ጌታ ተጣላ ማለት ነው። እንደ ኤልያስ ሰው ነህ። በፊት ቶሎ ቶሎ እየመጣ ያወራኝ ነበር። ምን አሁን ዝም አለ? ወዳጄ መንገዱ ነው። ነይ አንቺ አላት። ልጅሽ በሕይወት ገና ይኖራል። እንጊ የኤልያስ እምነት እየጨመረ መጣ፣ እየሞቀው መጣ። ብዙ የእግዚአብሔርን ታምራት በሕይወቱ እያየ መጣ። አምስተኛው የሕይወት ምዕራፍ ምዕራፍ 18 እስከ ቁጥር 40 ድረስ፣ እስከ ቁጥር 1 ጀምራችሁ እስከ ቁጥር 40 እናንተ አንብቡ። ኤልያስ ከፍተኛ ሙቀት ውስጥ ነው የገባው። አምኗል። ከሞት በላይ ምን አለ? የሞተን አስነስቶ የለ በቃ የሚሳነው ነገር የለም ብሎ ወደ አደባባይ መውጣት ጀመረ። በመንገድ ሲሄድ አብድዩን አገኘው። አብድዩ ለካስ ተልኳል ኤልያስን ፈልግ ተብሎ። ምክንያቱም እሱ ተናግሮ በዘጋው ሰማይ ምክንያት ብዙ ድርቅ ስለሆነ ለኤልዛቤልም ነግሯ ስለነበረ በቃ ይሄ ሰው መገኘት አለበት፣ መገደል አለበት ብለው አቅደዋል። እና አብድዩ ተልኳል። አገኘውና ጌታዬ እኮ እየፈለገ ነው ያለው አለ። ንገረው ኤልያስን አገኘሁት በለው። አያችሁ፣ ፍርሃት ጠፋ። አገኘሁት በለው ኤልያስን። ኧረ ተው፣ አገኘሁት ብዬ ተናግሬ አንተን ምን እንደሚወስድ አይታወቅም። አድራሻ ትቀይራለህ። እኔ እኮ አድራሻ መቀየር አላቅ፣ መነጠቅ አላቅ፣ ድምፅ አላቅ። የፈረደብኝ እኔ ነኝ የምገደለው። አንተ ድምፅ ታውቃለህ፣ መነጠቅ ታውቃለህ፣ አድራሻ መቀየር ታውቃለህ፣ ቁራ ታውቃለህ፣ መበለት ታውቃለህ። አንተ ልጄ ታድለሃል። ግድ የለም ይምጣ፣ ያገኘኛል። ወይ ጉድ! ከፍ አለ እና መጣና አክዓብ አገኘው። አንተ እስራኤልን የምትገለባብጥ አንተ ነህ። ስማ ንጉሡ፣ እስራኤልን የምትገለባብጡ አንተና መሰሎች ናችሁ። ሕዝቡ እንዲሴስን አደረጋችሁ። የእግዚአብሔርን መሠዊያ አፈረሳችሁ። ለጣዖታት መሠዊያ ሰራችሁ። የሕዝቡ ልብ ወደ ጣዖታት እንዲመለስ አደረጋችሁ። ስማ፣ ሰብስብልኝ ነቢያቱን አለው። ኤልያስ እኮ ነው ንጉሱን ስብሰባ ጥራልኝ። እንዴት እንዴት ነው ነገሩ? ኤልያስ ንጉሱን ስብሰባ ጥራልኝ። ሽቅብ ነው ቁልቁል ነው?
እንዴ ኤልያስ እኮ ከላይ ነው። እናንተ ሽቅብ ልታደርጉ ነው እንዴ? ቁልቁል ነው እንጂ ኤልያስ ነው ከፍ ያለ። ኤልያስ የእግዚአብሔር አምባሳደር ነው። 450 የበኣል ነቢያት፣ የማምለኪያ ዐፀድ ነቢያትን ደግሞ 400 ሰብስብልኝ እሺ አለው። እሺ ብሎ ሰበሰበ። ኤልዬ እየሞቃት ነው። ሰብስብ ሲልም ይሰበሰቡለታል። መጡ። እስከ መቼ በሁለት ሐሳብ ተነክሳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔር ይመለካል። በዓል አምላክ ከሆነ በዓል ይመለካል። ሁለት ወይፈን ይምጣ፣ አንዱ ለእናንተ አንዱ ለእኔ። እሳት ሳናረግ በመሰዊያው ላይ ስጋውን ቆራርጠን እንረበርባለን። ስጋ ከኛ እሳት ከሱ፣ በእሳት የሚመልስ እሱ አምላክ ይሁን። ቆይ ብቻውን እኮ ነው። እነሱ እኮ 450 ሲደመር 400 850 ናቸው። ይህን ድፍረት ከየት አመጣው? አሰለጠነዋ። ቅድሚያ ለእናንተ አቫንስ ልስጣችሁ። ቅድሚያ ለእናንተ። ቢሞክሩ የለም። ምናልባት የእናንተ ሰዓትና የእሱ ሰዓት ይለያይ ይሆን? የአምላካችሁ ሀገር ምናልባት የእንቅልፍ ሰዓት ይሆን? ተኝቶ ይሆናል። ቀስቅሱት። ኦ ምናልባት ደግሞ መንገድ ሄዶ ይሆን? አልሆነም። ጨረሳችሁ? ሌላ የምትመርቁት ካላችሁ? ምንም የለም። ጸጥ አሉ። ኤልያስ መጣ። የእስራኤል አምላክ እግዚአብሔር ሆይ፣ በእስራኤል አምላክ እንዳለ እንዲታወቅ እፈልጋለሁ። ብቻውን እኮ ነው። እና ያን ሁሉ ጎዳና ያሳለፈው ለክብር ሊያበቃው አይደል? ኤልያስም እንደኛው ሰው ነበረ። ለምን ደፈረ? እንዴ ወዳጄ፣ ለምን ደሞ አትደፍረው አንተስ? እንደ ኤልያስ እኮ አንተም ሰው ነህ። ኤልያስ ከደፈረ በጌታ ለምን ደሞ አትደፍረው አንተስ? እሳት ወረደ። እግዚአብሔር በእሳት መለሰ። የወረደው እሳት ሁሉን ነገር በላ። ገባችሁ አሁን አለ። የበኣል ነቢያትን እናንተ ሕዝቡን ያሳታችሁ አምላክ ማን እንደሆነ አያችሁ አይደል ብሎ ወደ ቂሶን ወንዝ ወስዶ አሳረዳቸው ይላል እግዚአብሔር ቃል። ይሄ የከፍታው ምዕራፍ ነው። በአደባባይ ኤልያስ የእግዚአብሔር ሰው እንደሆነ ተገለጠ። በአደባባይ እግዚአብሔር የእስራኤል አምላክ እንደሆነ ተገለጠ። ታድሎ ኤልያስ በሱ ዘመን እግዚአብሔር አምላክ ነው ተባለ። በሱ ዘመን ጣዖታት ፈራረሱ። መታደል አይደል? ቀጣዩ ምዕራፍ ስንት ነው? ስድስተኛ ምዕራፍ ነው። ስድስተኛው የሕይወት ምዕራፍ፣ ምዕራፍ 19 ከቁጥር 1 ጀምሮ እስከ 4 ድረስ። ኤልዛቤል ኤልያስ ነቢያቶቹን እንዳስገደለ ስትሰማ መልእክት ላከችበት። ከነዚህ ከገደልካቸው ነቢያት እንዳንዱ ባላደርግብህ አማልክት ይህን ያደርጉብኝ ይጨምሩብኝ ብላ መሐላ ያለው ደብዳቤ ላከችለት። መጽሐፍ እንዲህ ይላል፣ ኤልያስም ፈርቶ ተነሳ።
ከዛ ከፍታ ወረደ፣ ፈራ። ለምን? ኤልያስም እንደኛው ሰው ነው። የፈራ ወንድሜ ኤሉዬ ሰው ነህ። ቆይ ለምንድን ነው የፈራው? እነዛን ምናምን ሳይፈራ፣ ያን ሁሉ ቁጥር ያላቸውን ሳይፈራ፣ እቺ ሴት የላከችለትን መልእክት አይቶ ለምን ፈራ? በሕይወት ጎዳና ውስጥ እንደዚህ ያጋጥማል ማለት ነው። አዎ። እኔ በሁለት ምክንያቶች የፈራ ይመስለኛል ኤልያስ። አንደኛ የእግዚአብሔርን ክብር በአደባባይ ከገለጠ በኋላ፣ የበኣል ነቢያትን ካሳረደ በኋላ ተደብቀው የነበሩ የእግዚአብሔር ነቢያት ብቅ ብለው እንደሚደግፉት አስቧል ይመስለኛል። ምክንያቱም ጠላቶቻቸውን ጣለላቸዋ። እነሱ ተደብቀው ፈርተው እኮ ተሸሽገው ተቀምጠዋል። አሁን የእግዚአብሔር ክብር ከተገለጠ፣ በእስራኤል ላይ አምላክ ማን እንደሆነ ከታወቀ ለምንድን ነው የማይመጡት? ይመጣሉ ብሎ ሲጠብቅ ማንም አልመጣም። እሱ በነፍሱ ተወራርዶ የእግዚአብሔርን ክብር እየገለጠ ከጎኑ የሚቆም ሰው የለም። ከዚህ ሁሉ ክብር መገለጥ በኋላም እጁን የሚደግፍ ሰው አልነበረም። ፈራ፣ ፈራ። እንዴ የምር ብቻዬን ነኝ ማለት ነው? ፈራ። ዝም ብዬ ነው የምጮኸው፣ ብዬ ነው የምደክመው። ይህ ነገር ግን ብሎ ፈራ። ሌላኛው የፈራው ኤልዛቤል ከዚህ በፊት ነቢያትን እንደምታስገድል እኮ ያውቃል። ግን አሁን ማሰላሰል ጀመረ። ጌታን ነበር በፊት የሚያሰላስለው፣ አሁን ኤልዛቤልን ማሰላሰል ጀመረ። ሲያሰላስል ለካስ ትገላለች፣ ለካስ አባቶቹን ነቢያትን ገድላለች። ጴጥሮስ እኮ መጀመሪያ ከታንኳ ወርዶ በውሃው ላይ ሲሄድ አልፈራም። ሰላም እየሄደ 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 እንዴ ነፋስ ግን አለ አይደል? ውሃ ነው ግን አይደል? አንዳንዴ እኮ ይሄ ዝም ብዬ ሳስብ ሳሰላስለው ጥሩ አይደለም። መዝሙሩን አላልኩም። አንድ ጊዜ ኑሮዬን እያየሁ ብዙ ጊዜ በየወሩ ነበር ብድር የምበደረው። ማለት ከደሞዜ እየሰራሁ ነው የማገለግለው አሁንም ድረስ ከደሞዜ ይሄ advance የሚባል ክፍያ አለ አይደል? መንግስት መስሪያ ቤት የሰራችሁ ታውቃላችሁ፣ ነጋዴዎች አታውቁም። እስቲ advance በሉ። ኤልያስም እንደኛ advance ነበር እና በየወሩ advance ወስዳለሁ። ሁሌ በ10ኛው ቀን እና በ30ኛው ሁለተኛው ደሞዝ ወስዶ ማለት ነው። ስለማያደርሰኝ ያውም እኮ አግብቼ አሁን አግብቶ በየወሩ መበደር ደስ አይልም አይደል? ላታኖረኝ ነው እንዲህ ያገባኸኝ አትባሉም። ዝም ብሎ የሚበደር ወንድ እኮ ደስ አይልም። ጌታ ግን እያኖረኝ ነበር በዛ ሁሉ ጉድለት መካከል። እሰራለሁ፣ አገለግላለሁ፣ እሰራለሁ፣ አገለግላለሁ። የሆነ ጊዜ እስቲ ቆይ calculate ላድርግ፣ በወር ማወጣው ስንት ነው ብዬ እኔም ብሎ calculate አድራጊ ስደምር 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 ወጪዬ ከደሞዜም ከጭንቅላቴም በላይ ነው። በፊት ሳልደምር ነበር ምኖረው። ስደምር አመመኝ፣ ፈራው። ጌታ ሆይ 5 ዓመት ብቻ ፍቀድልኝ። ምን እንዲሆን አገልግሎት ላቁም፣ ዝም ብዬ ቀንም ሌሊትም ቅዳሜም እሁድም ልስራ። ምኑ ነው የሽማግሌ ምርጫ ነው? ምኑ ነው? 5 ዓመት ስጠኝ አልኩት። ምን ላደርግ? ራሴን ላኖር። ለምን ፈራዋ? ብዙ ዓመት ኖሬ እኮ ነው የፈራሁት እናንተዬ። ለካስ ስናሰላስለው ያስፈራል። ማናሰላስላለ እመን ያለ ጌታ መኖሪያ የዘላለም አምላክ ነው። ተበደርክ ማለት አንተ አገልጋይ አይደለም ማለት ነው። ወዳጄ አንተም እንደ ኤልያስ ተበዳሪ ሰው ነህ። ያጋጥማል በሕይወት። ሰው መሆን አውቆ መኖር ጥሩ ነው። ፈርቶ ጌታ ሆይ ውሰደኝ፣ ውሰደኝ እባክህ፣ ከአባቶች ያልበልጥም፣ እነሱ ተገለው የለ እኔም መገደል አይቀርም። ኤልዛቤል ዛሬ ነው እንደ የመጣችሁ? ነበረች እኮ ትላንት። ትላንት ለምን አልፈራም? ትላንት አክዓብ ከፈለገ ይምጣ ያገኘኝ ያለው የት ሄደ እምነቱ? የት ሄደ ድፍረቱ? ከፍታ ብቻ ሳይሆን ዝቅታም አለ እኮ በሰው ሕይወት። ከባድ ምዕራፍ። አልፈልግም ጌታ ሆይ አልፈልግም። ከባድ ምዕራፍ። እውነት የትላንቱ ኤልያስ እሱ ነው? እሳት ከሰማይ ያወረደው ኤልያስ እውነት እሱ ነው? የመጨረሻው የሕይወት ምዕራፍ እግዚአብሔር ኤልያስ ወደ ተኛበት ክትክታ ዛፍ ስር መጣና አበላው። የምትሄድበት መንገድ ሩቅ ነው ኤልያስ፣ ገና ያልጨረስከው ስራ አለ። ገና ብዙ ነው። ገና ሌሎችን ትተካለህ። ከዚህ ተነስቼ እግዚአብሔር ተጠቅሞ ተጠቅሞ የሚጥል አምላክ አይደለም። ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ። ጌታን በብዙ እያገለገልኩ ለብዙዎች መልካም ነገር እየሆነ ሰዎች ከአጋንንት እስራት እየተፈቱ፣ የታመሙ እየተፈወሱ፣ ብዙዎች ወደ ጌታ መንግስት እየመጡ ድንገት በወገብ ህመም ታመምኩ። ወደ አንድ ወር የሚጠጋ ጊዜ ተኛው። ከእጄ ውጪ ማንቀሳቀስ የምችለው ምንም አልነበረም። አንገቴን ማንቀሳቀስ አልችልም።
እግሮቼን ማንቀሳቀስ አልችልም። ብዙ ሰዎች ተፈውሰዋል ከወገብ ህመም ጭምር። በዛ ህመሜ ምክንያት አገልግሎቶች በሙሉ ሰርዣለሁ። እንደ ተሸነፍኩ ቆጠርኩ። ጠላት አገኘኝ ብዬ አሰብኩ። በቃ እግዚአብሔር አይጠብቀኝም ማለት ነው ብዬ ሁሉ አሰብኩ። ቀኖች እየጨመሩ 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 ሲሄዱ ጌታ ሆይ ስነሳ ሰው ተሸክሞኝ ነው። ምንም ነገር ሳይዛባ ቀስ ብለው አንዱ እግሬ ከሌላው እግሬ ከተዛነፈ ስቃይ ነው። ምን አይነት ይሄ ህመሙ ራሱ ይሁን መላ የሌለው ህመም። እንደዚህ መኖር አልፈልግም አልኩት ጌታ። እና በዛ በተኛሁበት እንድጸልይለት አንድ ሰው ደወለ። እኔ በስቃይ ነኝ እና ደውሎ ሰላምታ የለ ፈገግታ የለ። ታውቃላችኋል፣ በስልክ ውስጥ ራሱ የተኮሳተረ ሰው ያስታውቃል። ጸሎት ፈልጌ ነው አለኝ። ይቅርታ አሞኛል። መቼ ነው የሚሻልህ? መቼ ልደውል? መቼ ትጸልይልኛለህ? ፉ ይላል ዕብራይስጡ። እኔ አልፈለግም ማለት ነው። አገልግሎቴ ብቻ ነው የሚፈለገው ማለት ነው። የምር እኮ ነው የከፋኝ። ምን ያመም አልባልም፣ ምን ላግዝ አልባልም። መቼ ነው የሚሻልህ ታዲያ? መቼ ልደውል ነው የሚባለው? አሁን ቢሻለኝ ራሱ ለዚህ ሰው ጸልያለሁ። እንደዛ ሳገለግል የነበርኩት ግን እኔ ነኝ። ለምን ፈቀደ ጌታ እንዲህ እንድሆን? አለቀስኩ። እኔም ብሎ ስልክ አንሺ፣ ለምንድን ስልክ ያነሳሁት ብዬ አላነሳም ብዬ ተው። ከዛ በኋላ ስልክ ማንሳት። እሑድ ቀን ሰዎች ከ church ሊጠይቁኝ መጡ። ደስ አለኝ። እንደው በጸሎታቸው ቢፈውሰኝ ብዬ ተመኘው። መተው ተጫውተው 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 ሊሄዱ ሲሉ ዛሬማ ሳትጸልይልን ከዚች ቤት አንወጣም። ማን ነው ግን ፈቶ የለቀቀብኝ? እኛም እንደ ኤልያስ ሰው ነን። ተረግመን ነው አይደለም፣ መንገዱ ነው። አልንቀሳቀስም፣ ግን ደስ የሚለው ምላሴና እጄ ይንቀሳቀሳል። ልባርካችሁ፣ ምላሳችሁ አይሙት። ጌታ ይባረክ። እዛው እንትን እንዳልኩ አንገቴን ስለማላንቀሳቀስ እዛው ግትር እንዳልኩ ጸለይኩ። ግን ከፍቶኛል። እነሱ ናቸው መጸለይ ያለባቸው። እኔ ጸለይኩ። ለአንዷ የፈውስ መልእክት አይመጣም። እኔ ሳይፈውሰኝ ሊፈውሳት fair አይደለም። ግን ፈውሳት አላልኳችሁም? ቅድም ስንመጣ አልነገርኳችሁም? አለች። ዛሬ የኔ ቀን ነው፣ ጌታ ይናገረኝ አላልኳችሁም? ለእሷማ ይናገራል፣ ግን ለእኔስ? በሕይወታችን ጌታ ያለው ነው የሚሆነው። ግን ወድቆ መቅረት የለም። በቃ ክረምት አለፈ፣ በጋው መጣ፣ የመከራው ዘመን ሁሉ ተረሳ፣ የመከራው ዘመን ሁሉ ተረሳ። ከአለት ንቃቃት ውስጥ ወጥቻለሁ፣ ድምፄን ለጌታዬ አሰማለሁ፣ ድምፄን ለጌታዬ። አይገርምም? በዛው ሰሞን መጣና ጌታ ዳሰሰኝ። ብድግ አልኩ። ለካስ ተኝቶ መቅረት የለም። እግዚአብሔር እንደገና ያስባል። የበቀል መናፍስቶች ይዋረዳሉ። ጮህና እነሳለሁ በል እባክህ። ጮህና መጨረሻዬ አይበላሽም በላ። ክብር አለ ከፊት ለፊታችሁ። የእግዚአብሔር ጉብኝት አለ ከፊት ለፊታችሁ። በዚህ church ላይ ትንቢት እናገራለሁ። ከባድ ደመና፣ ከባድ ዝናብ፣ ከባድ መነሳት በኢየሱስ ስም ይሆናል። በየጓዳው የሚገባ ብርሃን፣ በየጓዳው የሚገባ ክብር። ጮሁና አሜን በሉ ባካችሁ። ሃሌሉያ! እግዚአብሔር እንደገና አምላክ ነው። ኤልያስ የወደቀው ኃጢአት ሰርቶ አይደለም፣ ፈርቶ ነው። ያስፈራራ ነገር ይገለበጣል። መንገድ ላይ የቆሙ ይዋረዳሉ። እንደ ኤልያስ ሰው ነህ። ኤልያስ ተነስቷል፣ አንተም ትነሳለህ። ተስፋ አለ። ለቤተሰብ ተስፋ አለ። ለጤንነት ተስፋ አለ። ለአገልግሎት ተስፋ አለ። ጮህና አሜን በል እባክህ። እግዚአብሔር ያለ ነው በሕይወት የሚሆነው። ይወርሰኛል ብዬ የፈራሁት ነገር የቆመ ከበር አይሆንም አለ ጌታ። ከሰማያት ቃል ወጣ ስለኔ። ቡራ ባራ ባራ ዲያስታ ሌባራ እቀጥላለሁ በል እባክህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ምኑ ጋ ነክቶህ እንደሚያስነሳ እሱ ያውቃል። የጠራ ጌታ እግዚአብሔር ለአውሬዎች አሳልፎ አይሰጥህም። ለበቀል መናፍስቶች አሳልፎ አይሰጥህም። መንገድህ ይቀጥላል። አገልግሎትህ ይቀጥላል። ራእይ ይቀጥላል። ከክብር ወደ ክብር ታልፋለህ። የጠራህ የታመነ ነው። እኔ ሰማይ ተከፍቶ በመንፈሴ አያለው። እንደዚህ የተላከ እጅ በመንፈሴ አያለው። እጄን በእናንተ ላይ አመጣለሁ ይላል ጌታ እግዚአብሔር። ጮህና አሜን በል። ኦ ኦ ኦ ኦ! የብዙ ሰዎች እግር በፖስታ ውስጥ ጠልቆ አያለው። መልእክተኛ እግሮች አሉ ይላል ጌታ እግዚአብሔር። በዚህ መልእክተኞች አሉኝ ይላል ጌታ። እኔ አላሳፍራቸውም ይላል ጌታ። ከጎናቸው ቆማለሁ ይላል ጌታ። ጮህና አማኑኤል በል እባክህ። ኧረ አማኑኤል በል እባክህ። አማኑኤል ወይ ወይ ጄላ ባራ ካማንቶረ ቦቦ። የእንደገና አምላክ ነው የእንደገና፣ የእርሱ ነገር በቃ ማይጥልና ተቆጥተ ማንንም አታልፍም፣ ሮሩነ ትወዳለህ ደግም። ጠላት ያቀደው ያሰበው ሐሳቡ አልሞላም ምን ይዋጠው፣ በሚያጸናን ጌታ እንጸናለን፣ ከአሸናፊዎች እንበልጣለን። እስካሁን ድረስ ጸንተናል፣ ለነገ ደግሞ ምን ያሰጋናል? አቤኔዘር ከኛ ጋራ ነው፣ በዘመናችን ረዳታችን ነው። እንደገና ገና ብዙ ገና፣ እንደገና ገና ብዙ ገና በዝማ።